የውሸትም ልክ አለው። አረ ሴቶች ተረጋጉ። አረ ሴቶች አደብ ግዙ። ምን አስባችሁ ነው? እውነት የሆነ ቀን ደግሞ ስታለቅሱ እናያችኋለን። ትላንትና ፋሲካ ከናሲር ጋር ተለያየን። ናስር ነጻነቴን ይነፍገኛል፣ የፈለግኩትን ነገር እንዳደርግ አይፈቅድልኝም። ስለዚህ እኔ የወደድኩት ተለያይተናል፣ ቤቱን ትቼለት ወጥቻለሁ ብላለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተረፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። እንግዲህ ፋሲካ ትላንትና ከናሲር ጋር ተለያየን። በጣም ያሳዝናል። ይህን ነገር ስነግራችሁ እያዘንኩ ነው ብላ ነበር ማለት ነው። እና እኔ የምለው እዛ ሻንጣ ውስጥ እንግዲህ ሻንጣውን ይዛ እየወጣው ነው፣ ቤቱን ልለቅ ነው ብላ የነበረው ሻንጣውን ይዛ የነበረው የናስር ልብስ ነው። እሷ ናት እንጂ ናስርን ያስወጣችው ናስር አላስወጣትም ማለት ነው። የወጣም ከሆነ ውሸት ነው፣ በመጀመሪያም ውሸት ነው። ግን እውነትም ከሆነ ደግሞ ናስርን አስወጥተዋለች እንጂ እሷ አልወጣችም። እሷ ናት ሻንጣ ውስጥ የናስር ልብስ ነበረ ሲገባ የነበረው። ስለዚህ ሻንጣውን ይዞ ነው የሄደው። ስለዚህ ከቤት አስወጥተዋለች። አስወጥቼዋለሁ አትይም ወጥቻለሁ ከምትይ ማለት ነው። እና አስወጥተሽው ከሆነ እንጂ ናስር ይሄን አያደርገውም። በፍጹም ናስር አያደርገውም። ለናስር እኛ እንከራከርለታለን ማለት ነው። በነገራችን ላይ ወንዶች ሁሉ እንደ ናስር ቢሆኑ የት በደረስን። ናስር እኮ ላንቺ ብሎ ነው መጥፎ ነገር እንዳትሰሪ፣ ሀራም ነገር እንዳትሰሪ፣ መጥፎ ነገር ውስጥ እንዳትገቢ፣ ከሰዎች ጋር እንዳትጣይ። አንቺ ደግሞ ምላሰኛ ነሽ። ፋሲካ እኮ ምላሰኛ ምላሳ ምላስ እና ከሰዎች ጋር እንዳትጣይ ላንቺ ብሎ ነው እንጂ ነፃነትሽን ለመንፈግ አይደለም። ደግሞ የምንድነው ነፃነት ነፃነት የምትሉ ሴቶች በዚህ ጊዜ ምን እንደው ምን ታይቷችሁ ነው እንዴ? ከባላችሁ ጋር ስትለያዩ ነፃነት እውነት የምታገኙ ይመስላችኋል? እና ነፃነትን ይነፍጋል ከተባለ መጀመሪያ ለምን ትዳር ውስጥ ገባችሁ እንዴ? ምን አስባችሁ ነው? ጉድ እኮ ነው። እና ናስር አያደርገውም። ምናልባትም አንቺ አባረሽ አውጥተሽው ከሆነ ተናገሪ ማለት ነው። ናስር ግን በፍጹም ይሄንን አያደርገውም። ሌላው ደግሞ ነፃነቴን ይነፍገኛል፣ በፈለግኩትን ነገር ማድረግ ይከለክለኛል ያልሽው ለራስሽ ብሎ ነው። እውነት ለመናገር ከዚህም በፊት ተናግራለች ይሄን ነገር እውነት ለመናገር ማለት ነው። ይህንን ነገር ከዚህ በፊት ተናግራለች። ናስር ይከለክለኛል ብላ እንደውም prank እንዳሰሪ ምናምን ብለዋታል ማለት ነው። ይሄን እኮ ለራሷ ብሎ ነው። ይሄን ለራስሽ ብሎ ነው። ልታመሰግኚው ይገባል እንጂ በዚህ ልትወቅሽው አይገባም። እና ወንዶች ሁሉ እንደ ናሲር ሚስቶቻቸውን ጠበቅ አድርገው ቢይዙ፣ ሚስቶቻቸውን ቢቆጣጠሩ በጣም ጥሩ ይሆን ነበር ብዬ አስባለሁኝ። እና ደግሞ በትዳር ቀልድ አትቀልዱ። በትዳር prank ነገር በጣም ይደብራል። በተለይ እንደዚህ ተለያየን፣ ተጣላን፣ እንደዚህ ነገሮች ጥሩ አይደሉም፣ ጥሩ አይመስለኝም። እንግዲህ እነ እማማ ጨቤን ማየት ትችላላችሁ። ትዳራቸው እቃቃ ጨዋታ ላይ ሆነ እውነታቸውን ነው ውሸታቸው አይታወቅም ማለት ነው። እና እንደዛ ሲሆን ደግሞ ትዳር ይደብራል። እና ናሲር በጣም በቃ ስርዓት ያለው በጣም የሆነ በቃ ምን ልበላችሁ የተረጋጋ ምርጥ ሰው ነው። እና ባልሽን በስርዓቱ አክብረሽ ያዢው፣ ባልሽን እንደዚህ ውስጥ አታስገቢው ማለት ነው። አንቺም እንደዚህ አይነት prank ውስጥ ባትገቢ የተሻለ ነው ብዬ ነው መመክረሽ ማለት ነው። ለማንኛውም አባረሽው ከሆነ ባልሽን ወደ ቤቱ እንድትመልሺው ጥሪ እንጠይቃለን ማለት ነው። አባሮሽ አይሆንም፣ አንቺም አልወጣሽም። ያው እንግዲህ ሻንጣውን አዘጋጅተሽለት ነበረ። ሻንጣውን ይዘሽ ሻንጣውን አዘጋጅተሽ ከቤት አስወጥተሽው ከሆነ ናስርን ወደ ቤቱ መልሺው። እንደሱ አይነት መልካም ወንድ ብዙ የሉምና ማለት ነው። እናላችኋለሁ ውድ ቤተሰቦች፣ ይህን ያህል ካወራው ስለ ፋሲካ ይበቃኛል። ውድ ቤተሰቦች እንግዲህ ትላንትና የሆነ ቪዲዮ አይቼ በጣም ልቤን የሰበረው እስኪ እና ውድ ቤተሰቦቼ ይሄንን ቪዲዮ ብዙዎቻችሁ አይታችሁታል። በጣም የሚያሳዝንና ልብ የሚሰብር ነው። በነገራችን ላይ አንዳንድ ቀጣፊ ሌቦች፣ በነገራችን እቺ ሴት እኔ ኒቃቢስት ሆና በኒቃቧ ምክንያት ነበር እየመታት የመሰለኝ ማለት ነው። እና ለካ ሌባ ናት። ኒቃቢስትም አይደለችም፣ ሙስሊምም አይደለችም። ያኔ ኒቃቡን የተጠቀመችው ለሌብነት ነው ማለት ነው። እና ልጅቷ ሙስሊምም አይደለችም፣ ንቃቢስትም አይደለችም።
ሌባ ከሁሉም እምነት ከየትኛውም እምነት ሌቦች አሉ። ግን ንቃቢስት አይደለችም ልጅቷ ማለት ነው። እና ንቃቡን የለበሰችው ያው እንግዲህ ተደብቃ ለመስረቅ ነው። የስራዋን ይስጣት፣ አላህ እጇን ይስጣት። እንደዚህ አይነት ሰዎች አላህ ያዋርዳቸው ማለት ነው። ምክንያቱም ንቃቢስቶችን እንደዚህ አይነት ባለጌ ሰዎች ናቸው ንቃቢስቶችን የሚያስወቅሷቸው፣ ከትምህርት ቤት ከብዙ ነገር እንዲከለከሉ የሚያደርጉት እንደዚህ አይነት ክፉ ሰዎች ናቸው። የስራቸውን የእጃቸውን አላህ ይስጣቸው ማለት ነው። የሰውን ስም ለማስጠፋት እንደዚህ የሚያደርጉ ክፉዎችን አላህ እጃቸውን ይስጣቸው። እንግዲህ እቺ እንግዲህ ሰጥቷታል ማለት ይቻላል። ይሄ ፖሊስ እንደ እባብ ነው የቀጠቀጣት፣ እንደ እባብ። የሀገራችን ፖሊሶችን ታውቃላችሁ፣ መሪ ናቸው፣ ቀልድ አያውቁም። ግን በጣም ነው ያሳዘነኝ እውነት ለመናገር የእሷ ድርጊት በጣም ቢያበሳጭም ግን እሱ ፖሊስ ነው። ማድረግ ያለበት ምንድን ነው? እሱ ወንጀለኞችን ይዞ ወደ ፖሊስ ጣቢያ መውሰድ ነው። ወደ ፖሊስ ጣቢያ ወስዶ በቃ ፍርድ እንዲሰጣት ያኔ ለበላይ ማስተላለፍ ነው ያለበት። እሱ እንደዚህ የመቀጥቀጥ የመደብደብ መብት እኮ የለውም። ፖሊስ እንዴት እንደዚህ በዚህ ደረጃ? እኔ እኮ ወላሂ የኛ ሀገር ፖሊሶች በጣም ይገርሙኛል። እቺ በጣም ባለጌ ሴት ናት። ሰዎችን የምታስወቅስ፣ ሰዎችን ያልሰሩትን ንቃቢስቶች፣ ንጹህ የሆኑትን ንቃቢስቶች የምታስወቅስ ባለጌ የሆነች ሴት ናት። ለእሷ ልከራከርላትም። ነገር ግን ምን ጊዜም ቢሆን ልብ ብላችሁ ከሆነ የኛ ሀገር ፖሊሶች ሰዎችን ለመደብደብ ሀታ ሽማግሌዎችን ማለት ነው። ከዚህ በፊት አይተናል ብዙ ቪዲዮዎች፣ ሽማግሌዎችን ይዘው በመንገድ ላይ ቅጥቅጥ እያደረጉና ከዚህ ድርጊታቸው ቢቆጠቡ ባይ ነኝ። ፖሊሶች ስራቸው ህዝብን መጠበቅ እንጂ ህዝብን በዚህ ደረጃ መምታት አይደለም። እንደ እባብ እኮ ነው የቀጠቀጣት። ቅጥቅጥ እኮ አድርጎ ነው የቀጠቀጣት። በጣም ነው የሚያሳዝነው። ድርጊቷ በጣም አጸያፊ፣ በጣም መጥፎ ቢሆንም፣ ምንም እቺ ሴት ባለጌ ሴት ብትሆንም እሱ ወስዶ ለህግ አካል አሳልፎ መስጠት ነው እንጂ ያለበት፣ እሷን ይዞ እዛ ማስረከብ ነው እንጂ ያለበት፣ እሷን በዚህ ደረጃ ይዞ የመቀጥቀጥ መብት የለውም። ግን ያው እንግዲህ ሀገራችን ፖሊሶች መብትና ግዴታቸውን መቼ ያውቁና የመረጡትን ይይዛሉ፣ የመረጡትን ይተዋሉ። ሀገራችን ሰዎች ስልክ ይዘው መንቀሳቀስ አይችሉም። የሆነ በቃ የሆነ ነገር ይዘው መንቀሳቀስ አይችሉም። ጌጣጌጥ አድርጋችሁ እንደዚህ ተገላልጣችሁ መሄድ አትችሉም። ሌቦች በአደባባይ እንደዚህ ነው በቃ ይዘው ይዘው የሚሄዱት ማለት ነው፣ እያዩ ማለት ነው። እነዛን ሌቦች አይዟቸውም፣ ዝም ይለዋቸዋል። ለነገሩ እነዛን እነሱም ለራሳቸው እየፈሩ መሰለኝ። ግን አንዳንድ ቦታ ላይ ስናያቸው ግን መንገድ ላይ ቁጭ ብለው ሽንኩርት የሚሸጡትን፣ ድንች የሚሸጡትን፣ ምስኪኖችን የዕለት ጉርሻቸውን ለማግኘት ብለው በየመንገዱ ችርቻሮ የሚሸጡትን እነሱን እየያዙ እቃቸውን እየበተኑ ይዘው ቅጥቅጥ ያደርጓቸዋል። በጣም ነው የሚያሳዝነው። እና እንደዚህ አይነት ድርጊታቸውን መቼ ነው የሚያቆሙት? መቼ ነው የሚማሩት? የኛ ሀገር ፖሊሶች ማለት ነው። ወላሂ በጣም እኮ የሚያሳዝነው። በጣም ድርጊታቸው በጣም በጣም ከልክ ያለፈ ነው። ምንም በቃ ስነ ምግባር የጎደለው ነው እና በጣም ያሳዝናል። እንዴት በዚህ ደረጃ ሰው ይቀጠቀጣል? እሷ ስራዋ በጣም መጥፎ ነው አውቃለሁ። ግን እኔ ለእሷ አይደለም እየተከራከርኩ ያለሁት። ብዙ ጊዜ ሀገራችን ላይ ሽማግሌዎች፣ አሮጊቶች ሳይቀሩ ልብስ የሆነ ነገር በቃ በመንገድ ላይ የሚሸጡትን ታውቃላችሁ። እነሱን ካገኟቸው እቃቸውን ዘርፎ እቃቸውን በትኖ እነሱን ደግሞ በቃ እንደ ሕፃን ልጅ ገፋፍተው ገፍትረው መጥተው በጥፊ ሁላ የሚያጮሏቸው ወላሂ በጣም ነው የሚያሳዝነውና የሀገራችን ፖሊሶች መቼ ይሁን የሚሰለጥኑት እላለሁኝ ሁልጊዜ ማለት ነው። እና በጣም ነው የሚያሳዝነው። ልጅቷ ግን አላህ እጇን ይስጣት። በጣም በጣም ክፉ ሴት፣ ባለጌ ሴት ናት። ምንም የማያውቁትን ምስኪኖችን ንቃቢስቶችን በሷ በእንደዚህ አይነት ባለጌዎች ስም ያው እንግዲህ ይወቀሳሉ ማለት ነው። ብዙ ጊዜ ትምህርት ቤት እንዳገቡ በቃ የሆነ ሆነ ቦታ የሚከለከሉት በእንደዚህ አይነት ባለጌዎች ምክንያት ነው። ንቃቢስቶች ሳይሆኑ በቃ በእነሱ ስም ለመነገድ። እቺ ሴት አሁን ሙስሊምም አይደለችም ነው የተባለው በአጠቃላይ ማለት ነው።
ያኔ ሙስሊም አይደለችም ስላችሁ ልጅቷ ሙስሊምም አይደለችም፣ ንቃቢስቱም አይደለችም፣ ሌባይቱ ማለት ነው። ሌባ ከየትኛውም እምነት እንዳለ ሁላችንም እናውቃለን። ግን እሷ የተጠቀመችውን ንቃቡን የተጠቀመችው ለመስረቅ ነው። እና ያው እንግዲህ አላህ የእጇን ሰጥቷታል። እንግዲህ ትማር ከሆነ ማለት ነው። በጣም ነው የሚያሳዝነው። ግን ፖሊሶች በጣም በጣም አስገርመውኛል፣ በጣምም አሳዝነውኛል ማለት ነው። የሰው ልጅ በዚህ ደረጃ እንዴት እንደዚህ ይመታል? ማለት እነሱ ስራቸው እኮ ወንጀለኛን ይዞ ፖሊስ ጣቢያ መውሰድ እንጂ እነሱ ወንጀለኛን ይዞ የመቀጥቀጥ የመቅጣት እንትን የላቸውም እኮ። ወስዶ ፖሊስ ጣቢያ ተወስዶ እንግዲህ እንትና ጉዳያቸው ታይቶ ፍርድ እንዲፈረድባቸው ማድረግ ነው። በቃ ቅጣታቸው መስጠት ነው። እንደዚህ ግን መቀጥቀጥ እኮ እንትን ነው፣ የተከለከለ ነው፣ መብታቸው አይደለም። እና እነሱ ግን ሁሉ ነገር መብታቸው እንደሆነ ነው እንትን የሚሉት። በጣም ነው የሚያሳዝነው። እኔ እንጃ አላቅም። መቼ የሆነ ሀገራችን ፖሊሶች ሰዎችን የሚረዱት ሰዎችን የሚንከባከቡት ብቻ አላቅም። በአንዳንድ ቦታ የምናያቸው ፖሊሶች ሰዎችን ሲረዱ፣ ሽማግሌዎችን አቅፈው ሲያሳልፉ ምናምን ነገር ስናይ የሀገራችን ፖሊስ እንደዚህ በሆነ እንላለን እና ያሳዝናል። ብቻ ውድ ቤተሰቦች